በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል ምንም የለም። የማርቆስ ወንጌል ምዕራፍ 7 ቁጥር 15። እግዚአብሔር ሆይ፣ በአእምሮዬና በአፌ ለሚወጣው ቃል ምንም ትኩረት የለኝም። ትኩረትም ብቻ ሳይሆን ግዴለሽ ነኝ። ብዙ ጊዜ ከአፌ ከሚወጡ ቃላት ሰውን በድዬ አሳዝኜ አውቃለሁ። ከሁሉም በላይ አንተን አሳዝኜሃለሁ። ነገር ግን ተሰምቶኝ ምላሴን ነክሼ አላቅም። አጋጣሚ እንደሆነ ለውስጤ እነግረዋለሁ። ከወጣ በኋላ ግን ትልቅ ጥፋትን ይወልዳል። ስለዚህ ጌታዬ ሆይ፣ የሚያመልጡኝን ቃላት በደምህ ገድባቸው። በአእምሮዬ የሚበቅሉትን ያልተገሩ ቃላት በስምህ ጉልበት ግራቸው። በየቀኑ በምስጋና ቃል ልሞላ። ጌታ ሆይ፣ በአንተ ጥንካሬና ምሕረትን እንዳገኝ መርዛማውን ቃል ለማጥራት የአንተን እውነት የሆነውን ቃል ብቻ ለመቀደስ የበቃሁ አድርገኝ። በመንፈስህ እርዳታ በድርጊቶቼና በአዋጆቼ ውስጥ ትክክል የሆነውን የአንተን እውነት ንገረኝ። በቃሌም ላይ ይህንን አንጸባርቅ ዘንድ። ጌታ ሆይ፣ የምትናገራቸው ቃላቶችና ድርጊቶች ስለ ፍቅር ያወጋሉ፣ ስለ ታማኝነት ይመሰክራሉ። እኔም ይህንን እየመሰከርኩ ልሙት። አቤቱ ዘመኔ አይለቅብኝ፣ ለአንተም ባለመታመን ዕድሜ አይፈጸም። አቤቱ በአንደበቴ ላይ ክብርህ ስምህ ይግነንበት። ለአንተ ክብር የሚመጥን ምንም አይነት ዙፋን የለኝም። ነገር ግን አንደበቴን አንተ ተቆጣጠርና ንገስበት። በሰው ሁሉ ፊት ያንተ ክብር፣ ያንተ ማዳን፣ ያንተ ረዳትነት፣ ያንተ ቸርነት፣ ያንተ በጎነት ይነገርበት። አቤቱ ሌላ ምንም ላንተ የምሰጠው የለኝምና አንደበቴን ትቆጣጠር ዘንድ የአንተም አድርገህ ራስክን ለወዳጆቼ፣ ለወንድሞቼ፣ ለዓለም የምትታይበት ታደርገው ዘንድ እለምንሃለሁ። በኢየሱስ ክርስቶስ ሕያው ስም አሜን።